ታዋቂዋና ተጽዕኖ ፈጣሪዋ ቲክቶከር ዓለምን ንቃ መመንኮሷ ተነገረ። ለመሆኑ የትናንት ታዋቂ ቲክቶከር የዛሬዋ በእግዚአብሔር የታወቀች መነኩሴ ማነች? ብዙዎችን እያስደነቀና እያስገረመ የሚገኝ ዜና ነው። በሌላ አሳዛኝ መረጃ በጎንደር ሁለት የአቋቋም ተማሪዎች ሲሞቱ አምስት የአቋቋምና የቅኔ ተማሪዎች መቁሰላቸው ተሰማ። በሌላ ዜና የቤተ ክርስቲያናችን ፍሬ የሆነችው ታዋቂው አርቲስት መሰረት መብራቴ በማህበራዊ ድረገጿ ላይ ደከመኝ የሚል ጽሑፍ አጋርታለች። ይኸውም ከዚሁ ከ social media ጋር በተያያዘ ነው። ምን አጋጥሟት ይሆን? በመጨረሻም የሊቀ ጳጳሱን በእናታቸው የቀብር ስነ ስርዓት ላይ የተናገሩትን መሳጭ መልእክት እናስደምጣችኋለን። ውድ የቤተ ራማ ቤተሰቦች አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። ታዋቂዋና ተጽዕኖ ፈጣሪዋ ቲክቶከር ዓለምን ንቃ መነኮሰች። በመቶ ሺዎች የሚቆጠሩ ተከታዮች የነበሯት ታዋቂዋና ተጽዕኖ ፈጣሪዋ ቲክቶከር በክርስቶስ ፍቅር ተሸንፋ ዓለምን ንቃ መንኩሳለች። ግሪካዊቷ እሌኒ ማዞሊ የ23 ዓመት ወጣት ስትሆን በቲክቶክ ከ480 ሺህ በላይ ተከታዮች ያሏት ተጽዕኖ ፈጣሪና ታዋቂም ቲክቶከር ናት። እሌኒ ማዞሊ በቲክቶክ ለተከታዮቿ በመዝናኛና በተለያዩ ጉዳዮች ዙሪያ ብዙ ቪዲዮ ስታጋራ የቆየ ሲሆን ይህንን ስታደርግ ዓመታት አልፈዋታል። ቲክቶከሯ እሌኒ ማዞኒ በዓለም የነበራትን ይህንን ሁሉ ታዋቂነትና ተጽዕኖ ፈጣሪነትን ትታ ዓለምን ንቃ በክርስቶስ ፍቅር ተሸንፋ ዓለምን ትታ ገዳም ገብታ ስርዓተ ምንኩስና ተፈጽሞላታል። ይህንንም OrthodoxChristian.com ዘግቦታል። ውድ የቤተ ራማ ሚዲያ ቤተሰቦች፣ ዓለምን መናቅ ለክርስቶስ መኖር ነው። ስደት ከቤተ ክርስቲያን ወደ ዓለም በበዛበት ዘመን እንደዚህ ያሉ ዜናዎችን ማድመጥ በራሱ ሰላም ነው። እንደሚታወቀው ያለ ክርስቶስ ፍቅር ዓለምን በመናቅህ ተስፋ ቢስ እና ተጨናቂ ሰው ትሆናለህ። ሁሉም ነገር ከንቱና ፍጻሜ የሌለው ሆኖ ይታያል። በክርስቶስ ፍቅር ዓለምን ስትንቅ ግን ከፀሐይ በላይ ላለው ዓለም ፍቅር ይጨምራል። በክርስቶስ ፍቅር ውስጥ የሰዎችን ንቀትና ትችት ማለቅ የሌለውን መሰናክል ትረሳለህ። ፍቅሩ ከሺህ ሰራዊት ይልቅ እየከበበ፣ ከምቹ ትራስ ይልቅ እያሳረፈ የሌሊት ብርሃን የቀትር ጥላ ይሆንልሃል። እንጦሮጦስ እንደ ጥልቀት መሰረት፣ ኢየሱስ ያልከበረበት ኅብረት በዱር እንደ መቀመጥ ትቆጥረዋለህ። ዓለምን ስትንቅ ገንዘብን ሳይሆን ወዳጆችን፣ ክብርን ሳይሆን አገልግሎትን፣ ዙሪያን ሳይሆን ሰማይ ማየት ትጀምራለህ። በስጋ ዓይንህ ሰማይን እያየ ብትራመድ ትደናቀፋለህ። እንደዚሁም ለምድራዊ ጥቅም ብቻ ሰማይን መፈለግ የሁሉም ዓለም ስደተኛ ያደርግሃል። ማንን አፍቅሬ ዓለምን ተውኩ ብሎ መጠየቅ ያሻል ማለትን ከዚሁ ጋር ወደድን። ወደ ሌላኛው አሳዛኝ መረጃን የምናልፈው በጎንደር ሁለት የአቋቋም ተማሪዎች ሲሞቱ አምስት የአቋቋምና የቅኔ ተማሪዎች መቁሰላቸውም ተነገረ። በማዕከላዊ ጎንደር ሀገረ ስብከት ትናንት መስከረም 7 ቀን 2017 ዓ.ም በነበረ በከባድ መሳሪያ የታገዘ ተኩስ ሁለት ንጹሐን የአቋቋም ደቀ መዛሙርት መሞታቸው ታውቋል። ሶስት የአቋቋምና ሁለት የቅኔ ደቀ መዛሙርት ደግሞ በጽኑ መቁሰላቸውን አንድ ስማቸው እንዲገለጽ ያልፈለጉ በጎንደር ከተማ ውስጥ ጉባኤ ዘርግተው የሚያስተምሩ መምህር ገልጸዋል። የተገደሉት ተማሪዎችም አንዱ ቤዛዊት ማርያም፣ አንዱ አማኑኤል ቤተክርስቲያን የአቋቋም ትምህርት በመማር ላይ የሚገኙ ሲሆን በጽኑ የቆሰሉት ተማሪዎቹ ሁለቱ አማኑኤል ቤተክርስቲያን የአቋቋም ትምህርት፣ ሁለቱ ደግሞ በደብረመዊ ርዕሰ አድባራት አበራ ጊዮርጊስ የቅኔ ትምህርታቸውን እየተከታተሉ የሚገኙ መሆናቸውን መምህሩ ለተዋሕዶ ሚዲያ ማዕከል ተናግረዋል። ከዚሁ ጋር ተያይዞ እንዲህ እንላለን። ከጦርነት የሚተርፍ ነገር ቢኖር የሰው ልጅ ሞት፣ የአካል ጉዳት፣ የህሊና ስብራት፣ መፈናቀል፣ ስደትና የንብረት ውድመት ናቸው። በጦርነት የሚሳተፉ ወይንም ጦርነት በሚካሄድበት አካባቢ የሚኖሩ ክርስቲያኖችም የዚህ ቀጥተኛ ሰለባ ናቸው። በጦርነት ምክንያት ቤተ ክርስቲያንን ሊያገለግሉ የሚችሉ ወጣቶች ለሞት ይዳረጋሉ። ብዙዎችም የአካል ጉዳተኞች ይሆናሉ። ከአካል ጉዳት በተጨማሪም የሚደርስባቸው የህሊና ስብራት እጅግ አስከፊ ይሆናል። በጦርነት ቀጠና የሚኖሩ እናቶችና እህቶች አስገድዶ መደፈርን ጨምሮ ሌሎች አካላዊና ስነ ልቦናዊ ጥቃቶችም ይደርስባቸዋል። ሕጻናትም በሰው ልጅ ላይ የሚደርሰውን አሰቃቂ ግፍ በማየት አእምሯቸው ከመጎዳቱ በተጨማሪም ያለ ወላጅ አሳዳጊም ይቀራሉ። አረጋውያንም በጦርነቱ ከሚደርስባቸው ቀጥተኛ ጉዳት ልጆቻቸውን በማጣታቸው በሐዘን ይሰቃያሉ፣ ያለ ረዳትም ይቀራሉ። በአጠቃላይ በጦርነት ምክንያት የምዕመናን ሕይወት ይጠፋል፣ አካል ይጎላል፣ አእምሮ ይጎላል፣ መንፈሳዊና ስጋ ሕይወት በእጅጉ ይመሰቃቀላል። ጦርነት ባለበት ወጣቶችና ሕጻናት መንፈሳዊ ትምህርትን በሰንበት ትምህርት ቤትም ሆነ በሌላ መልኩ መማር አይችሉም። ጎልማሶችም በማህበራት ሆነው ቤተ ክርስቲያንን ማገልገል አይችሉም። አረጋውያኑም ቅዱስ ስጋውና ክቡር ደሙን እየተቀበሉ እግዚአብሔርን በመቅደሱ እያመሰገኑ መኖር አይችሉም። በዚህም የእግዚአብሔር ቤተ መቅደስ የሆነው የሰው ልጆች ሰብአዊ አካልና መንፈሳዊ ሕይወትም ይታወካል። ይህም የቤተ ክርስቲያን መፍረስ ነው። እንግዲህ ጦርነት በተካሄደባቸው ስፍራዎች ስንት የእግዚአብሔር ቤተ መቅደሶች ፈርሰው ይሆን? ስለ ጦርነት ክፉነት የማይናገር የለም ማለት ይቻላል። በዓለም ታሪክ የለየላቸው ጨፍጫፊዎችም እንኳን ሳይቀሩ አንዱ ሌላውን ለጦርነት ተጠያቂ ሲያደርጉ ይታያሉ እንጂ በሰለጠነው ዘመን ጦርነትን እግዚአብሔር የሚሳተፍበት ጠላቶችን የማጥፊያ መንገድ አድርገው ሲስሉት በብዛት አይታይም። በዚህ ዘመንም በገዛ ወገኑ ላይ የታወጀ ረሃብን የሚደግፍ ወይንም በዝምታ የሚያልፍ ሕዝብ አይገኝም። ይሁንና ሁሉም በመሰለው እየተጓዘ ሰላምን ሲገፋና በቀልን ሲያረክስ ባሪያ ሥላሴ የተፈጠሩ ሰዎችን የእሳት ራት የሚያደርግ፣ ሀገርን የሚያወድም፣ የብዙዎችን ተስፋ የሚያጨልም ጦርነት በልዩ ልዩ መልኩ ነግሶ ያለ መቋጫ በዓለም ዙሪያ እልፍ አእላፋትን ከሕይወት ስጋዊ ከሕይወት መንፈሳዊ ሲለይ እናስተውላለን። ይህንን ስናይና ስንሰማ በእውነት የመጨረሻው ዘመን እንደቀረበ ልናስተውል ይገባል። ጦርነትን እግዚአብሔር ያስቀር ያርቅ ዘንድ ከመጸለይ አንጻር ቤተ ክርስቲያን ጉልህ ድርሻ አላት። የቤተ ክርስቲያን አገልጋዮችም ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምሁ በበይናቲክሙ በአምሃ ቅድስት እንደተባለ ሁልጊዜ ስለ ሰላም መጸለይ ይገባቸዋል። ሰይፍን የሚያነሱ በሰይፍ ይጠፋሉ የሚለውን የክርስቶስን ቃል መመሪያ አድርጎ የሚኖር አገልጋይና ምዕመን ሰይፍ መጥፊያ እንጂ መፍትሄ አለመሆኑን መርሳት የለበትም። የመፍትሄ ምንጭ እግዚአብሔር እንጂ የሰው ልጅ ኃያል አለመሆኑን እንዲሁ ከዚህ በተቃራኒው የሚያስብ የሚናገርና የሚያደርግ እንዲሁም ግፍንና ጦርነትን የሚያወግዙትን የሚያወግዝ ያንን የጥፋት መንገድንም መንፈሳዊነት አድርጎ የሚያቀርብ ሲበዛ ስናይ ግን አቤቱ የቤተ ክርስቲያንን ጥፋት አታሳየን ከማለት ውጪ ምን እንላለን? አቤቱ የቤተ ክርስቲያንን ጥፋት አታሳየን፣ የየዋሃንን ጸሎት ተቀብለህ ሰላምን ለተራቡና ለተጠሙ ሰላም አድልልን ማለትን ወደድን። ወደ ቀጣዩ ስንሻገር የቤተ ክርስቲያን ፍሬ የሆነችው አርቲስት መሰረት መብራቴ በማህበራዊ ድረገጿ ላይ እንዲህ ትለናለች። ወዳጆቼ በማለት ነው ሀሳቧን የምትጀምረው። እንደከመኝ መሰላችሁ የውሸት ገጾችን የቲክቶክ አካውንቶችና ልጥፎችን እኔ አይደለሁም እያሉ መዳረቅ ሰው እንዴት በሰው ምስል ለመነገድ ይህን ያህል ይደክማል ብላ ጥያቄ ትጠይቃለች። ሰሞኑን በቲክቶክ ሲዘዋወር የሰነበተው ይህ ቪዲዮ የኔ ማንነት አይደለም። በደስታዬም በሀዘኔም በዝማሬ አምላኬን የማመሰግን ዘውትር ወደ እርሱ የምንበረከክ ሴት ነኝ። ደስ የሚለው ማንም ቢኖር እርሱ ይዘምር ስለሚል የሚችሉትን ሁሉ የክፋት ሀሳብ ሞክረው አልሳካ ሲላቸው በ filter ና በ AI ቴክኖሎጂ በመጠቀም በሰዎች አእምሮ መጥፎ ሀሳብ ለመዝራት የተቀነባበረ ነው። ቴክኖሎጂን ለመልካም ብንጠቀምበት ብዙ እናተርፍበታለን። እኛ ጋ ግን በተቃራኒው ነው ትላለች። ብዙ አንገብጋቢ ጉዳዮች ባሉበት ሀገር ለእንዲህ ያለ ተራ ጉዳይ መልስ መስጠት ቢያሳፍረኝም ይህን ቪዲዮ ተንተርሰው አንዳንዶች ርትዕት ኦርቶዶክሳዊት ሃይማኖቴን ሲተቹ ስለተመለከትኩኝ ለመጻፍ ተገደድኩ ብላለች። በእርግጥ እኔ እንዳልሆንኩ ቢያውቁም አጋጣሚው ስብዕናዬንና እምነቴን ለመንቀፍ ሲጠቀሙበት ሳይ እንዲህ ያሉ ቪዲዮዎች ከተራ ለጥፍነት ባሻገር ሌላ አጀንዳ እንዳላቸው ጥያቄ አጭሮብኛል። ከዚህ በፊትም መሰል ቪዲዮችን በማጋራት ብዙዎችን ሲያደናግሩ ነበር። Filter እንደሆነ ሰዎች ይረዱታል ብዬ ለመተው ብሞክርም አንዳንድ አስተያየቶች በተለይም እኔን role model አድርገው የሚከተሉኝ ወዳጆቼ ቅር እንደተሰኙብኝም ተመልክቻለሁ። እነርሱም የሚፈልጉት ይህንን ነው። እባካችሁ ሴራ ይግባችሁ ወዳጆቼ፣ እኔ አይደለሁም። ቅሬታችሁ ለእኔ ስላላችሁ አክብሮት እንደሆነ ቢገባኝም እንዲህ ያሉ ሰዎችን ማስቆም ስለማልችል ወደፊትም መሰል ቪዲዮችን ብታዩ ቅንብር እንደሆነ እንድትረዱኝ እጠይቃለሁ። ከውሸታሞች ጋር ትግል ስለደከመኝ አግዙኝ። እንዲህ ያሉ የውሸት ገጾችን ሪፖርት በማድረግ ወይንም የማስመሰል ልጥፋቸውን ባለመከተል እንድትተባበሩኝ በአክብሮት እጠይቃለሁ። እግዚአብሔር ያክብርልኝ ስትል ሀሳቧን ሰጥታናለች። ወደ መጨረሻው ሀሳባችን የምናልፈው ሊቀ ጳጳሱ በእናታቸው የቀብር ስነ ስርዓት ላይ ወደ ተናገሩት ልዩ የስንብት ቃል አለፍን። እጅግ አስተማሪ ነውና በጥሞና አድምጡት። እናታቸውን እንዲህ በማለት ነው ብፁዕ አቡነ ገብርኤል ማናገር የጀመሩ። እንግዲህ እዛ ስመጣ እንገናኛለን። ደህና ሁኚልኝ እናቴ። ዛሬ ስሸኝሽ በደስታም በሐዘንም ነው። ሐዘኑ ከኔ በመለየትሽ ነው። አንቺ ሄድሽ ወደ ፈጣሪሽ፣ ወደ ወደደሽ፣ ወደ ሞተልሽ፣ በደም ወደ ዋጀሽ፣ እናትነትሽን ወደሚያከብርልሽ፣ በእቅፍ ወደሚሰውርሽ ወደ አምላክሽ ወደ ኢየሱስ ክርስቶስ ሄደሻል። ይሁን ሆኖ እኔ ደግሞ በሙት ዓለም ውስጥ ነው ያለሁት። ሌሎቻችንም እንደዚሁ ነው ያለነውና በዚያ አዝልቆናል። የማቱሳላን ያህል ምድር ላይ ብዙ መኖር አልፈልግም፣ አልመኝም። ነገር ግን የፈያታዊ ዘየማንን እድል እንዲሰጠኝ አንቺ ስለቀረብሽው ለፈጣሪ እንድትነግሪልኝ ያህል ነው። እንግዲህ እዛ ስመጣ እንገናኛለን። መቼም አንቺ አደራ አትባይም። ዛሬ ተሸንፈሽ ምንም ነገር ማድረግ አቅቶሽ ነው እንጂ ማንም ምንም ነገር የማይሰራበት የጨለማ ሌሊት ይመጣል እንዳለው ጌታ ተገደሽ ነው የተለየሽኝና እንኳን ወደ አምላክሽ ሄድሽ፣ እንኳን በሰላም ተሰበሰብሽ ይሉናል። ደግሞም እናቴ አንቺ ጀግና ነሽ፣ ጨሌውን ጣዖቱን አንኮታኩተሽ ጥለሽ በስተመጨረሻም የአባታችን የአቡነ ተክለ ሃይማኖትን አሰረ ፍኖት ተከትለሽ እስካሁን ድረስ ታግለሻል። የሞት ሰራዊት ቢታገልሽም የማይሸነፈው የሞት ብርቱ ክንዱን የሰበረ የገነነው የትንሣኤው ጌታ እነሆ በእቅፉ እንደሚያኖርሽ ተስፋ አደርጋለሁ። እኛ ሀገራችን እዚህ አይደለም፣ ሀገራችን በሰማይ ነው ብሎ ቅዱስ ጳውሎስ እንደተናገረው ሁሉ እኛም በቅርብ ጊዜ እዛው እንመጣለን። እስከዛው አንቺ በሰላም ረፊ፣ ይመችሽ እናቴ፣ ደህና ሁኚ እማዬ በማለት ነበር እጅግ መሪር ሐዘናቸውን ከሚደነቅ መልእክት ጋር ብፁዕነታቸው ያስተላለፉት።
ይህ መልእክታቸው በሐዘን ውስጥ ለሰጠምን ትልቅ መድኃኒት ነውና እነሆ ብለናል። ይቆየን።